بسم الله الرحمن الرحيم ولا حول ولا قوة إلا بالله العظيم። السلام عليكم ورحمة الله وبركاته። ሰላም በሁላችሁም ላይ ይሁን። የሰው ልጅ በቁርአን እይታ የሚለው ፕሮግራማችን ክፍል 3 ነው። Humans from the Quranic perspective በሚለው ክፍል 2 ላይ የምታስታውሱ ከሆነ የሰው ልጅና ክብሩን በተመለከተ dignify የሆነበትን ነገሮችን አንስተን ነበር። የሰው ልጅ የተከበረበት ምክንያቶች ምንድን ናቸው የሚለውን ዛሬ ወደ ተለየ ጉዞ እናደርጋለን። እርሱም ሰውና intellect ይሆናል። ሰውና አእምሮ። የሰው ልጅ የላቀ ፍጡር ያሰኘው ነገር መካከል አንዱ አእምሮ የሚባል ማሰብ የሚችል beautiful gift፣ ውብ የሆነ ስጦታ የተሰጠው ነው። በተገለጠው ዓለም፣ seen physical world፣ በዚህ በተገለጠው ዓለም፣ እኛ በምንኖርበት ዓለም አእምሮ ያለው ፍጡር የሰው ልጅ ነው። ማሰብ ይችላል። Rational የሆነ human ነው። Actually philosophically የሰው ልጅ rational ብቻ ነው ወይ ብለን እንደመድብ አንችልም። Irrational የሆኑበት አጋጣሚዎች ይፈጠራሉ። የሰው ልጅ rationality ም አለው። አስቦ አቅዶ በአእምሮውን ተጠቅሞ የሚያደርጋቸው ነገሮች አሉ። Irrational የሆኑ ነገሮችም የሚያደርግበት ወቅት አለ። ስሜት ወይም emotion overtake በሚያደርግበት ጊዜ የሰው ልጅ rationality ውን የሚያጣበት ሁኔታዎች ይፈጠራሉ። በጥቅሉ ግን ቁርአን ምንድን ነው በጣም ከሚያዜመው መካከል አንዱ የሰው ልጅ አእምሮ የተሰጠው ፍጡር ነው ብሎ አክብሮ አልቆ መናገሩ ነው። ስለዚህ ስለ አእምሮ የተወሰኑ ነገሮችን እንነጋገራለን። ፍልስፍናን የሚያጠኑ ሰዎች፣ በፍልስፍናው ዓለም ላይ ያሉ ሰዎች፣ ፍልስፍና beautiful quality ው ሰዎች እንዲያስቡ በጣም push ያደርጋል፣ force ያደርጋል። አንዳንድ ጊዜ ሰዎች ስለ ፍልስፍና ሲወራ ይደነግጣሉ። ስለ ፍልስፍና አእምሮን ማሰብን ፕሬስ ስለሚያደርግ religious የሆኑ ሰዎች፣ በተለይ ሃይማኖትን የሚከተሉ ሰዎች ፍልስፍናን በጣም ይፈሩታል። ፍልስፍና ግቡና ዓላማው የሰው ልጆች አእምሮ እንዲያስቡ ማድረግ ነው ከተባለ ቁርአን በጣም የሚያዜመው ነገር ቅድም እንዳልኩትኝ አእምሯችን እንድንጠቀም ነው። ለምሳሌ ከዚህ በፊት ተነጋግረናል። የመጀመሪያው ሰው አዳም ነው ብለናል። የመጀመሪያው ሰው አዳም ጌታ ካላቀው ነገር መካከል አንዱ ጌታ ራሱ እንደተናገረው ቀጥታ ከጌታ ትምህርት መማሩ ነው። Education ወስዷል። ቁርአን ምን ይላል? ሱረቱል በቀራ የሚባል ሱራ አለ፣ ምዕራፍ 2 ቁጥር 30 ላይ وعلم آدم الأسماء كلها ይላል። ለአደም የነገራቶችን ሁሉ ስም ጌታ አስተማረው ይላል። እንግዲህ የአደም education ለየት የሚያደርገው፣ የአባታችን የአዳም ትምህርት ለየት የሚያደርገው ነገር ከጌታ ነው የተማረው። እና ቁርአን ይላል وعلم آدم الأسماء كلها ይላል። أسماء names ማለት ነው፣ ስም ማለት ነው። ነገር ግን أسماء باللغة العربية ወይም በአረበኛ ቋንቋ ለአዳም የነገራቶችን ስም አስተምሮታል ማለት أسماء የሚለው ሁለት ነገሮችን ይይዛል። አንደኛ terminology ማለት ነው፣ የነገሮች terminology፣ ሁለተኛ description ማለት ነው። በሳይንሱ ዓለም በደንብ የታወቀ ነው። ለምሳሌ አንድ pharmacist የሆነ ሰው ስለ አንድ መድኃኒት ያብራራልናል። የመድኃኒቱን ስም ይነግረናል፣ terminology ው ነው። ከዛ በኋላ መድኃኒቱ description አለው። መድኃኒት ስንገዛ description የሚባል part አለው እኮ፣ ገለጻ ያብራራ። ነገራትን ሁሉ ፈጥሮ ጌታ ካበቃ በኋላ ለአዳም ያስተማረው ትምህርት ምንድን ነው? ይሄ እሳት ይባላል። By nature it burns፣ ያቃጥላል በተፈጥሮ። ይሄ ውሃ ይባላል፣ ተፈጥሮ ይሄ ነው። ይሄ ፀሐይ ይባላል፣ ተፈጥሮ ይሄ ነው። ጨረቃ ተፈጥሮ። የእያንዳንዱ ፍጥረት in great detail ባህሪያቸውንም ስማቸውንም ጠንቅቆ ያውቃል። ዛሬ ዘመናዊ ሳይንስ በጣም admire የሚያደርገው ነገር ለእያንዳንዱ ነገር terminology ይሰጣል። ለምሳሌ ፊት ለፊቴ ካሜራ አለ። ካሜራ ስሙ ነው፣ terminology ነው። ከዚያ የካሜራ description አለው። አጠገቤ ያለው ልክ እንደዛው iPad ነው፣ ግን የራሱ description ኖች አሉ። So የሰው ልጅን የላቀ ያደረገው ይሄ ነው። ለዛ ነው መላእክቶችን በሙሉ ሰብስቦ challenge አድርጓቸው ነበር ጌታ። ስለ ፍጥረታት ሁሉ ስማቸውን ንገሩኝ ብሎ ጠየቃቸው። ማለትም terminology ያቸውና description ኣቸውን መላእክቶች አያውቁትም። قالوا سبحانك لا علم لنا إلا ما علمتنا። መላእክቶች ጌታ አንተ ካስተማርከን በስተቀር የምናውቀው ምንም እውቀት የለንም አለ። የዚህ ጊዜ አደም ተጋበዘ አባታችን። يا آدم أنبئهم ንገራቸው፣ inform them بأسماء هؤلاء የነገራቶችን ሁሉ ስም ንገራቸዋል። ብድግ ብሎ አደም ዓለይሂ ሰላም አባታችን አዳም ተመልከት፣ فلما أنبأهم ይላል። የፍጥረታትን ስም በአጠቃላይ in great detail terminology ውንም description ኑም ነገራቸው። የዚህ ጊዜ መላእክቶች በጣም ነው amazed የሆኑት። Amazed የሰው ልጅ የላቀ ፍጡር ካደረገው ነገር መካከል አንዱ አእምሮ ነው የምንለው ይሄ ነው። ለዛ ነው ቁርአን intellectualism ን፣ አእምሮን መጠቀምን በጣም ነው የሚጋብዘው፣ በጣም ነው flourish የሚያደርገው፣ በጣም invite ያደርጋል። እና ነገር ግን ቁርአን የሚያሰምራቸው line አለ። የሰው ልጅ አእምሮ ተሰጥቶታል ሲባል አእምሮ ፍጹማዊ ነው ብሎ አያምንም ቁርአን። አእምሮ ፍጹማዊ አይደለም። ነገር ግን አእምሮ ሊያስባቸው የሚገቡ ነገሮች mainly ምንድን ናቸው? ለዛሬ አራት ነጥቦችን ብቻ ነግራችኋለሁ። የሰው ልጅ አእምሮ ተሰጥቶታል። በአእምሮ አራት ነገሮችን ቆም ብሎ ማሰብ አለበት። የመጀመሪያው self, reflect on yourself፣ ራሳችሁ ላይ self የሚባለው እኔነት፣ አንተነት፣ አንቺነት፣ እኛነት፣ እናንተነታችሁ ላይ ትኩረት አድርጋችሁ መርምሩ ይላል ቁርአን።
የሰው ልጅ በባህሪው በተለይ ባለንበት በጣም የቴክኖሎጂ ዘመን ራሳችንን የምናዳመጥበት ጊዜ አጥተናል። ራሳችንን የምናስተውልበት ጊዜ አጥተናል። ለ social media የምንሰጠው ጊዜ በጣም የሰፋ ነው። እነዚህ ቴክኖሎጂዎች አደጋቸው ምንድነው? የሰው ልጅ deep inside ራሱን እንዳይመለከቱ ያደርጉታል። ቁርአን በጣም invite የሚያደርገን ነገርም أولم يتفكروا في أنفسهم ይላል። ሰዎች deeply ራሳቸውን አይመለከቱም ወይ? Self የምንለው፣ እኔነት የምንለው፣ አንተነት የምንለው፣ እኛነት የምንለው ሰው ውስጡን ለምን ራሱን አያይም፣ አያስተውልም? ለምን? ምክንያቱም የሰው ልጅ ውስጡን የተመለከተ ጊዜ ራሱን ያውቃል። من عرف نفسه عرف ربه ይላል። ራሱን የሚያውቅ ሰው ጌታውን ያውቃል ይላል። ሰው ራሱን ማዳመጥ አለበት። ለዛ ነው self listening የምንለው፣ ራስን ማዳመጥ የሚባለው culture ከኛ ጠፍቷል። ቁርአን ይህንን culture ነው restore ለማድረግ ጥረት የሚያደርገው። ሰዎች የመደማመጥ ባህል ሊኖረን ይገባል ይላሉ እርስ በርስ። ከመደማመጥ ባህል በፊት ራስን አዳምጠው መጀመሪያ። ራሱን ማዳመጥ ያልቻለ ሰው ሌላውን ለማዳመጥ በጣም ይቸገራል። ስለዚህ ቁርአን reflect on yourself፣ ራሳችሁ ላይ በደንብ አድርጋችሁ deep inside። ለዛ ነው እንደ ቁርአን አስተምህሮት በእናንተ ውስጥ የሚኖር ሌላ universe አለ ነው። በቃ እኛ ውስጥ ውስጣችን የሚኖር ለየት ያለ ማንነት አለ። ይህንን ማንነት ውስጣችሁን መርምሩት። የዛን ጊዜ ሰዎች ራሳቸውን ማወቅ ይጀምራሉ። Personality ያቸውን፣ ስብዕናቸውን፣ ችሎታቸውን፣ አቅማቸውን፣ ማንነታቸውን መረዳት በደንብ የሚችሉበትን የራሳቸውን ውበት inclination ኣቸውን አጉልቶ የሚያወጡበት ነው። ለዛ ነው ቁርአን አስተምህሮቱ እያንዳንዱ የሰው ዘር ሃይማኖቱን፣ ቀለሙን፣ ጾታውን፣ የትምህርት background ኡን፣ social status ኡን፣ political status ኡን ሳይመለከት እያንዳንዱ ሰው ሰው በመሆኑ የጌታ የታምሩ መገለጫ ነው ይላል። እያንዳንዱ ሰው፣ ሰው የተባለ በሙሉ የጌታ የታምሩ መገለጫ ነው። ይሰመርበት። ቁርአን እንዲህ ይላል፣ ሱረቱ ዛሪያት በምዕራፍ 51፣ ምዕራፍ 51 ላይ وفي أنفسكم ይላል። Deep inside ውስጣችሁ ድንቅ ታምር አለ ይላል። أفلا تبصرون፣ አእምሯችሁን ከፍታችሁ አትመለከቱም ይላል። አያችሁ፣ invitation ኑ በጣም የሚገርም ነው። እያንዳንዱ ሰው የጌታ ታምር ነው። ለዛ ነው በክፍል 2 ላይ ያነሳሁላችሁ የሰው ልጅ የተከበረ ፍጡር ነው። ምክንያቱም እያንዳንዱ ፍጡር የጌታ ታምር መገለጫ ስለሆነ። ስለዚህ ቁርአን ራሳችሁን በደንብ መርምሩ ይላል። ስለዚህ አእምሯችሁን ተጠቅማችሁ፣ ይሄ የመጀመሪያው ነው። ሁለተኛ ቁርአን አስተውሉ፣ አእምሯችሁን ተጠቀሙ ሲለን creation ነው። Reflect on creation ነው። ፍጥረት ላይ አእምሯችሁን ተጠቅማችሁ ማሰብ ጀምሩ። አሁን የተፈጠረልን ዓለም፣ የምንኖርበት globalization ዓለም፣ ከተሞች ህንፃ በህንፃ ሲሆኑ፣ በተለይ በጣም high tower የሆነ building ያለበት ቦታ ላይ nature ን፣ ተፈጥሮን በደንብ ለማየት በጣም እንቸገራለን። በተለይ ገጠራማ አካባቢ የሚኖሩ ሰዎች በጣም የታደሉ ሰዎች ናቸው። ገጠራማ አካባቢ የሚኖሩ ሰዎች ብሩህ አእምሮ አላቸው። በነገራችን ላይ በጣም የማሰብ thinker በጣም deep ነው። ምክንያቱም ከ nature ጋር ናቸው፣ ከተፈጥሮ ጋር ናቸው ሁል ጊዜ። ቁርአን አእምሯችሁን ተጠቅማችሁ አስቡ የሚለን አንዱ ፍጥረት ላይ ነው። ተመልከቱ ይህንን የቁርአን መልእክት፣ أولم يروا كيف يبدع الله الخلق፣ ጌታ ፍጥረትን እንዴት እንደሚፈጥር አይመለከቱም? Beautifully قل سيروا في الأرض። ይሄ ቁርአን በጣም የሚገርም፣ የሰው ልጆችን ምድርን tour አድርጉ በላቸው ይላል። Tour፣ ቱሪስት ሁኑ ይላል ቁርአን። قل سيروا في الأرض፣ በምድር ላይ ዞር ዞር ብላችሁ ተመልከቱ። ምን? فانظروا፣ deeply look አድርጉ፣ ተመልከቱ። كيف بدأ الخلق፣ ጌታ ፍጥረትን እንዴት እንደሰራ ተመልከቱ ይላል። Nature ላይ፣ nature design የተደረገችው በጌታ ስለሆነ ጌታ የስራ ውጤቱን፣ የስራውን እንትን እንድናየው ይፈልጋል። ምሳሌ ልስጣችሁ። ለጌታ የላቀ ምሳሌ አለው። አባት ልጆች አሉት። ልጆቹ great የሆነ score ያደርጋሉ አይደል? የሆነ 100 ከ100 ያመጣሉ ምናምን ትምህርት ቤት፣ እና የመጀመሪያ ግባቸው ምንድነው? ለ dad አሳየዋለሁ ነው። ይመጣል። ባባ ውስጥ የሰራሁት ስራ በጣም የሚገርም ነው ያገኘው። ስዕል ከሆነ አንዳንድ ጊዜ ስዕልማ ከሆነ በቃ ያደርቀዋል። አየው ስዕል ከ5 ደቂቃ በኋላ ተመልሶ ግን አይተዋል የቅድሙን ስዕል ባባ፣ ማሚ ግን አይተሸዋል እንዴት የሚገርም ስዕል እንደሳልኩኝ። የሰው ልጅ by nature የሰራውን work ኡን ማሳየት ይፈልጋል። ጌታ ولله المثل الأعلى፣ ለጌታ የላቀ ምሳሌ ያለው፣ ጌታ ስራ ሰርቶ ሲያበቃ፣ ሰማይን ምድርን ፍጥረትን ፈጥሮ nature ን ፈጥሮ ሲያበቃ nature ን deep ተመልከቱት ይላል። አንድ ጊዜ የሆነ ቢቢሲ ላይ ይሁን አሮን ነው የሆነ ቦታ ላይ ስለ ተፈጥሮ እያወሩ የሰውየው ሙያ crocodile በማጥናት፣ አዞን በማጥናት specialist ነው። Wow ነው ያልኩት። የሰው ልጅ የ crocodile specialist ነው፣ የአዞ specialist ነው። የሰው ልጅ ይሄ ነው መሆን ያለበት። ፍጥረትን deeply ማጥናት መቻል አለበት። እኛ አዞን እንኳን ለማየት ይደብረናል፣ ግን specialist የሆኑ ሰዎች አሉ። So ቁርአን በጣም የሚዘምረው ነገር እባካችሁ ፍጥረትን deeply ከ nature ጋር engagement ይኖራችሁ፣ የጌታ የስራ ውጤትን ተመልከቱ። የዚህ ጊዜ ጌታ ምን ያህል የላቀ ከአእምሮ በላይ የሆነ መሆኑን የምትረዱበት ነው። ቁርአን beautifully physical reality የሚባሉ ነገሮች አሉት። Physical reality ማለት ተፈጥሮ፣ ፍጥረትን ያመጣና ያሳየናል። ፀሐይን፣ ጨረቃን ጌታ ፈጥሯል። So what? ጥያቄው so what ነው። Nature ን reflect የምናደርገው ለምንድን ነው? ግቡ ይሄ ነው። Nature ን ሰው reflect ማድረግ ያለበት፣ ተፈጥሮ ላይ reflect ማድረግ ያለበት creations are source of እንትን ናቸው፣ spirituality ናቸው። ፍጥረታት በባህሪያቸው ላስተዋላቸው መንፈሳዊነትን በልብ ውስጥ የሚያበለጸጉ ናቸው። ለዛ ነው አንዳንድ ሰው ሲጨንቀው ባህር ጋር መሄድ እፈልጋለሁ ይላል። ለአእምሮ እረፍት ስለሆነ ነው። ለልብ ደስታን ይሰጣል። የሰው ልጅ calm እንዲሆን፣ እንዲረጋጋ መንፈሳዊነትን ይለግሰዋል። ስለዚህ physical reality ን ቁርአን ወደ spiritual reality ነው የሚያመጣው። Even ስለምንበላውና ስለምንጠጣው ነገር ቁርአን ያነሳና أفلا تشكرون ይላል። ጌታ የሚበላ የሚጠጣ አድርጎላቸዋል። ከዛ ultimate ግቡ ምንድን ነው? أفلا تشكرون፣ አታመሰግኑም? ምስጋና spiritual ነው። መብላት መጠጣት ግን physical ነው። So physical reality ውን ወደ spiritual reality ነው የሚቀይረው። ፍጥረትን አስተውሉ። ለዛ ነው ቅድም ያልኩት ገጠራማ አካባቢ የሚኖሩ ወንድሞቻችን እህቶቻችን መንፈሳዊነት ላይ spiritual ኣቸው corrupted አይደለም፣ flourish ነው የሚሆነው። ሁል ጊዜ stay fresh ነው፣ fresh ሆኖ ነው የሚቆየው። ለምን? ከፍጥረት ጋር engagement ስላላቸው። ስለዚህ ቁርአን ፍጥረት ላይ ትኩረት አድርጋችሁ አእምሯችሁን ተጠቀሙ ይላል። ሶስተኛው የሰው ልጅ አእምሮ መጠቀም ያለበት revelation ላይ ነው፣ መለኮታዊ መገለጥ ነው። አሁን ፈላስፋዎች ብዙ ጊዜ ሃይማኖተኛን የሚቃወሙበት ምክንያት ሃይማኖተኛ የሆኑ ሰዎች አእምሯቸውን የሚጠቀሙ ሰዎች አይደሉም፣ በጭፍን ነው የሚያምኑት የሚል ድምዳሜ ያላቸው። To somewhat ልክ ናቸው። To somewhat እስከሆነ እንትን ልክ ናቸው። ምክንያቱም ብዙ ጊዜ ቤተ እምነቶቻችንን በምናይበት ጊዜ ማሰብን celebrate የሚደረግበት አይደለም። አእምሮን መጠቀምን ከፍ ተደርጎ የሚዘመርለት ነገር አይደለም። ቁርአን ከሚያስተምረን ነገሮች መካከል አንዱ revelation መለኮታዊ መገለጥን በጭፍን አትቀበሉ፣ መለኮታዊ መገለጥን መርምሩት፣ አስተውሉት፣ አእምሯችሁን ተጠቅማችሁ መርምሩት። ምሳሌ ቁርአን كتاب أنزلناه إليك مبارك ይላል። ወደ አንተ ዘንዳ በስተመጨረሻው ነቢይ ሙሐመድ ማለት ነው፣ ለመጨረሻው ነቢይ ሰለላሁ ዐለይሂ ወሰለም የወረደላቸው መለኮታዊ መገለጥ ሙባረክ ነው ይላል። ሙባረክ ማለት ለራሱ ተባርኮ ሌሎችን የሚባርክ ማለት። ግቡ ምንድን ነው? ليدبروا آياته፣ የኔን አያቶች መልእክቶች አንድ በአንድ ሊየደበሩ። ሊየደበሩ ላብራራው። ሊየደበሩ ስሮ ቃሉ ድቡር ነው። ድቡር ማለት በአረበኛ ጀርባ ማለት። የጌታን ቃል ጀርባውን እንዲያውቁልኝ እፈልጋለሁ ይላል። ምን ማለት ነው? ውስጠ ሚስጥሩ literally ከተናገረ ውጪ በጀርባ ሚስጥር አለው፣ ጥልቅ ነው። አንዳንድ ጊዜ የሆነ ሰው የሆነ ንግግር ይናገራል። አንዴ ስትሰሙት ንግግሩ ደስ ይላል። ሰውየው በጣም ጥሩ ንግግር ነው የተናገረው ትላለህ። ከ5 ደቂቃ በኋላ rewind አድርገህ በደንብ ስትሰማው ከመጀመሪያው ከነበረ እይታ ከፍ ይላል። በጣም ጥልቅ የሆነ ነገር ነው የተናገረው ትላለህ። ወይም መጽሐፍ ስናነብ። ስለዚህ ቁርአን reflect እንድናደርግ ራሱ ኪታቡ ላይ መለኮታዊ መገለጥን በጭፍን ሳይሆን አእምሮ ተከፍቶ አይን ተገልጦ በጭፍን ማመን የሚባል ነገር የለም። Revelation ን መርምሩ። Challenge ያደርጋል ቁርአን። Challenge ለ challenge በሩ ክፍት ነው። መርምሩኝ፣ አጥኑኝ። ለዛ ነው أفلا يتدبرون القرآن، أفلا يتدبرون القرآن። ሰዎች ቁርአን አያስተነትኑም እንዴ? ሰው ነው የሚለው በነገራችን ላይ፣ ሙስሊም አይደለም የሚለው። Revelation ን መርምራችሁ አይታችሁ ተቀበሉ። ስለዚህ ቁርአን ከወረደበት point ኦች መካከል አንዱ ራሱን ውስጡን እንድንመረምረው invite ያደርጋል። ስለዚህ አእምሮን ተጠቀሙ ሲል ሶስተኛው revelation መለኮታዊ መገለጥ ላይ ማስተንተን እንዲኖር ግብዣ ያቀርባል። አራተኛውና ለዛሬ መጨረሻ ማነሳላችሁ ቁርአን በተለይ ይሄ ለሁላችንም በጣም የሚያስፈልገን ቁርአን አእምሯችሁን ተጠቅማችሁ አስቡ ከሚለው ነገር መካከል አንዱ reflection የሚጋብዘን ነገር መካከል አንዱ የሰው ልጅ አንድን ነገር ለመቀበልም ለመቃወምም ምክንያታዊ መሆን አለበት የሚል አቋም አለው። ምክንያታዊነት ደግሞ የአእምሮ ባህሪ ነው። የመጨረሻው ነቢይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የህይወት ታሪካቸውን መርምሩ ብሎ ግብዣ ያቀርብልናል። በእስልምና በርካታ ነቢያቶች ተልከዋል። አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ፣ ዘከሪያ፣ አዮብ ወይም ኢዮብ። እነዚህን ሁሉ መልእክተኞች እስልምና ይቀበላል። ሁሉንም መልእክተኞች ይቀበላል። የመጨረሻው መደምደሚያ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ይላል። የነቢዩ ሙሐመድ ንግግር ተመልከቱ። ነቢያቶች ወንድማማቾች ናቸው። أمهاتهم شتى ይላል። እናቶቻቸው የተለያዩ ናቸው፣ ግን ነቢያቶች ወንድማማቾች ናቸው። ይህንን የተናገረ ነቢይ ዓላማው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ለመውደድም ለመጥላትም ለመቀበልም ለመቃወምም ሰዎች አእምሯቸውን ከፍተው መመርመር አለባቸው። ምንድን ነው የሚመረምሩት? Biography ውን፣ የህይወት ታሪኩን። የነቢ ሰለላሁ ዐለይሂ ወሰለም ይህ ታላቅ ሰው፣ who this man፣ እኚህ ሰው ማን ናቸው? የሰበኩት ነገር የሰበኩት ለምንድን ነው? ዓላማቸው ምን ነበር? ለ23 ዓመት በአረቢያ ምድር ላይ ሲታገሉለት የነበረው ነገር ስልጣን ለማግኘት ነው? Social status ለማግኘት ነው? ገንዘብ ለማግኘት ነው? ምንድን ነበር ዓላማቸው? እሺ፣ እኚህ ታላቅ ሰው ጥለውት የሄዱት legacy አሻራ ምንድን ነው? እስኪ እንመርምረው። እኚህ ታላቅ ሰው built አድርገው የሄዱት civilization ስልጣኔ ምን አይነት ስልጣኔ ነው? እስኪ እንመርምረው። Historically ታሪኩን እንመልከት ወደኋላ። እኚህ ታላቅ ሰው ምን አይነት follower፣ ምን አይነት ተከታዮች ነው ቀርጸው የሄዱት? እኚህ ታላቅ ሰው ሰለላሁ ዐለይሂ ወሰለም ከ2 ቢሊዮን በላይ የሚቆጠሩ ሰዎች የህይወታቸው role model አድርገው የያዙበት ምክንያቱ ምንድን ነው? What is the reason? Biography ውን አጥኑት ይላል። ይሄ የአንተ ሀሳብ ነው እንዳትሉኝ ቁርአን ልጥቀስ። ቁርአን እንዲህ ይላል። ቁርአን قل ብለህ በላቸው يا ሙሐመድ أعظكم بواحدة፣ ሙሐመድ ሰለላሁ ዐለይሂ ወሰለም ሂድና ለህዝቦች አንድ ነገር በላቸው። أعظكم بواحدة፣ የኔ ጥያቄ አንድ ነው በላቸው። 40 ዓመት ድረስ ነቢ ሰለላሁ ዐለይሂ ወሰለም መለኮታዊ መገለጥ revelation አልመጣላቸውም። ነብይ ሆነው አልተመረጡም። ለ40 ዓመት society ው ያውቃቸዋል፣ ማህበረሰቡ ያውቃቸዋል። ሂድና ጠይቃቸው። እነዚህ የተቃወሙን ሰዎች ጠይቃቸው። ምንድን ነው የምትጠይቃቸው? በግድ በእኔ ማመን አለባችሁ፣ ካላመናችሁ ሰይፍ እመዛለሁ ነው አይደለም። ቃሉን ተመልከቱት። ሱረቱ ሰብእ ምዕራፍ 34 ቁጥር 46 ላይ أن تقوموا لله مثنى وفرادى በላቸው። እውነተኛ ለጌታ ጌታ ያየኛል ብላችሁ ቆም ብላችሁ፣ ከፈለጋችሁ ሁለት ሁለት ሆናችሁ፣ ከፈለጋችሁ ለብቻችሁ ተነጣጥላችሁ ثم تتفكرون ቆም ብላችሁ ብታስቡ ما بصاحبكم من جنة፣ ይህ መልእክተኛ በጅንም አልተያዘም እብድም አይደለም። ምንድነው ሀሳቡ? ቁርአን ከፈለጋችሁ በ group ሁኑ አላቸው። ከፈለጋችሁ ለብቻችሁ ተነጥላችሁ ቆም ብላችሁ ይህ ሰው የሚሰብከውን ነገር ለምንድን ነው የሚሰብከው? ተልእኮው ምንድን ነው? ዓላማው ምንድን ነው? ግቡ ምንድን ነው? እኔ እኮ የማውቀው ለ40 ዓመት የማውቀው ሰው ነው። በእኛው እኮ መሀል ያደገ ሰው ነው። Personality ውን ስብዕናው ምናምን ዛሬ እኮ እኛ አካባቢያችን ላይ ያሉ ሰዎችን እኮ እናውቃቸዋለን፣ እናውቃቸዋለን። We know them። ስለዚህ ثم تتفكرون አስቡ በላቸው። አያችሁ፣ አስባችሁ ይህ ሰው ግቡ ምንድን ነው፣ ዓላማው ምንድን ነው ብላችሁ ድረሱበት። ዛሬም ነቢዩ ሰለላሁ ዐለይሂ ወሰለም በመካከላችን የሉም፣ ግን የህይወታቸው ታሪክ አለ፣ አሻራቸው አለ። ሰው ቆም ብሎ ከመውደዱም ከመጥላቱም በፊት፣ ከመቃወሙም ከመቀበሉም በፊት ይህኝ ሰው ማን ናቸው ብሎ መመርመር። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለምን በንጹህ አእምሮ ሙስሊም ያልሆኑ ሰዎች ያጠኑ ሰዎች the greatest man that ever lived on the surface of the earth፣ በዚህ ምድር ላይ ከኖሩ፣ ምድርን ከረገጡ አስገራሚ ታላቅ ሰው መካከል አንዱ ናቸው ይላል። ነብይነታቸውን ላይቀበል ይችላል፣ ችግር የለብንም እኛ። ግን ታላቅ ሰው መሆናቸውን ጥለውት የሄዱትን civilization አሻራን ሰዎች ይመሰክራሉ በንጹህ አእምሯቸው የመረመሩ ጊዜ። ስለዚህ ቁርአን አእምሮ ፍጹማዊ ነው አይልም፣ perfect ነው አይልም። ነገር ግን የሰው ልጅ በእነዚህ ቢያንስ አራት ነገሮች ላይ በጥልቀት ማሰብ አለበት። በጥልቀት ማሰብ የመጀመሪያው reflect on yourself ነው። ወደ ውስጥ ራሳችሁን አንብቡ። ሁለተኛ reflection on creation ነው። አጽናፈ ዓለሙን መርምሩት፣ አስተውሉት። ሶስተኛው መለኮታዊ መገለጥን በጭፍን አትቀበሉ። መለኮታዊ መጽሐፍን አንብቡ፣ አስተውሉበት። አራተኛውን የመጨረሻው የተላከላችሁ የመጨረሻውን ነቢይ ማን ናቸው በሚለው አጥኑ። ከዛ ውጭ ያለው ቁርአን ስለ ሳይንስና ቴክኖሎጂ ቁርአን ችግር የለበትም። ቴክኖሎጂ ስለሚፈጥረው ነገር ምንም ችግር የለበት። ለሰው ልጆች የተሰጠ gift ነው። እያንዳንዱ ዛሬ የምናየው ቴክኖሎጂ በመልካም መጠቀም የኛ ድርሻ ነው፣ በክፉም መጠቀም የኛ ድርሻ ነው። ነገር ግን የሰው ልጅ በተሰጠው ውብ አእምሮ create ያደረገው ነው። ስንትና ስንት ሰዎችን አውሮፕላን ጭኖ በሰማይ ሲበር እኮ this is very unique ነው እኮ። وحملناهم ይላል ቁርአን፣ وخلقنا لهم من مثله ما يركبون፣ ሰዎች የሚጓጓዙበትን ነገር ፈጥሬላቸዋለሁ ይላል። ለ right wings ያንን የማሰብ ችሎታ የሰጠ ጌታ ነው። ስለዚህ አእምሮን በመጠቀም የሰው ልጆች ወደ ተሻለ ማንነት፣ ወደ ተሻለ society ማህበረሰባቸውን እንዲቀይሩ ቁርአን invite ያደርጋል። የሰው ልጅ ልዩ፣ የተከበረ፣ የላቀ፣ ያማረ ፍጡር ነው። ይህንን ውብ የሆነውን አእምሯችንን ለመልካም ነገር እንጠቀመው እላለሁ። አመሰግናለሁ። ሰላም አለይኩም።